እሺ፣ እንደምን ዋላችሁ? ዋላችሁ ወይስ ዋላችሁ? ተቃርቧል። እግዚአብሔርን በጣም አድርጌ አመሰግናለሁ። እኔም እንኳን አደረሳችሁ እላችኋለሁ ለዚህ ለፋሲካ ሳምንት። እና እግዚአብሔር ደግሞ በቃሉ ዙሪያ መንፈሱ ባለበት ለመታጠቅ እንደዚህ ብዙ ሺህ አድርጎ ስለሰበሰበን እግዚአብሔር የተመሰገነ ይሁን። በጣም ትልቅ ነገር ነው። በዚህ ደግሞ በወጣትነት በአፍላ እድሜ በጌታ በሚሰጠን ጸጋ እየታጠቅን እየታጠቃችሁ እኛ እንኳን እያለፈን ስለሆነ ጌታን ለማገልገል እግዚአብሔር ስለጠራችሁ እግዚአብሔርን በጣም አድርጌ አመሰግናለሁ። ከኔ ጋር የምናደርገው ይሄ የተስፋ ኮንፈረንስ ነው። በእርግጥ ለእኔ የተሰጠኝ ኃላፊነት ቀደም ባማረ ሁኔታ እንዲሁ ምን አይነት ልጆች ናቸው በቃ ባማረ ሁኔታ ሲባል የሰማነውን አልተገረማችሁም? በጣም እነኚህ ሁለት ቆነጃጅት በቃላቸው ሲሉት የነበረውን መልእክት ደብዳቤ ኤፌሶን መልእክትን አብረን ትንሽ ለማትኮር ትንሽ ለመተንተን እንሞክራለን። 6 ምዕራፍ ነው። እንኳን ለመተንተን ለማንበብ እንኳን የፈጀውን ጊዜ አይታችሁታል። ግን በተቻለ መጠን ሰብሰብ ሰብሰብ እያደረግን ከተስፋ ጋር የተያያዙ ነገሮችን እነሱ ላይ ትኩረት እየሰጠን እንድንተነትን፣ እንድናስኬድ፣ እንድናይ፣ እንድናተኩር፣ እንድናሰላስል ነው በፊታቸው የቆምኩት። ሌሎች ፕሮግራሞች ላይ በሌላ መንገድ ስለ ተስፋ ትነጋገሩ ይሆናል፣ የሚቀርቡላችሁ ነገሮች ይኖሩ ይሆናል። ግን ከእግዚአብሔር ቃል አንጻር ደግሞ በተለይ ደግሞ ከኤፌሶን መልእክት አንጻር ለማየት ነው የምንሞክረው። ተነቦልናል ቅድም፣ ግን ትንሽ ለትኩረት እንዲረዳን ለትኩረታችን እንዲረዳን ኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 14 ድረስ ያለውን ግን እነኝህን ቁጥሮች ብናነብ I think ለመጀመር ያህል ለዛሬ በጣም ጥሩ ናቸው ብዬ አስባለሁ። ቅድም ከተነበበልን በተጨማሪ ማለት ነው። ኤፌሶን ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 14 ይሄ ክፍል አስነብባችኋለሁ። ግን በጣም ልዩ የሚያደርገው በተለይ ከቁጥር 3 ጀምሮ እስከ ቁጥር 14 ድረስ ያሉት ቃላት አንድ አረፍተ ነገር ናቸው። እኛ ለማንበብ እንዲመቸን ቃሉ በአማርኛ ሲተረጎም፣ በኦሮምኛ ሲተረጎም፣ በእንግሊዝኛ ሲተረጎም፣ በላቲን ሲተረጎም አራት ነጥብ ኮማ ምናምን አረግን እንጂ ኮማም የለውም አራት ነጥብም የለውም ጳውሎስ። እኔ በአንድ ትንፋሽ የተዘረገፈ አምልኮ ነው የምላችሁ። ምንም ትንፋሽም አልወሰደም፣ ፋታም የለውም። ይሄ ሁሉ ወደ 11 የሚሆን ቁጥር በመደዳ የቀረበ አንድ አረፍተ ነገር ነው። በጣም የፍንዳታ ያለበት ነው። የአምልኮ ፍንዳታ ያለበት ነው። በሱ sense ትንሽ እንድናነበው ጠይቃችኋለሁ። ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 14 ድረስ ያሉትን እናነባለን። ለጌታም ለቃሉም ክብር ቆመን አንብበን ከዛ ጸሎት አድርገን እንቀመጣለን። በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምዕመናን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት። ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና። በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይኸውም በክርስቶስ አስቀድመን ተስፋ ያደረግን ተስፋ እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል። እንጸልይ አጭር ጸሎት። ጌታ ሆይ ስለዚህ ስብስብ እናመሰግንሃለን። ተራ ስብሰባ አይደለም ይሄ። ጌታ ሆይ ራስህ በፉጨት የጠራኸው ሕዝብ ነው።
በመካከሉ ያለ ሕዝብ ነው። እግዚአብሔር አምላካችን እናመሰግንሃለን። እነኚህን ወገኖች ከየአቅጣጫው በምድሪቱ ጠርተህ በዚህ ቦታ ሆነን ቅዱስ ቃልህን እንድናሰላስል፣ እንድንማር፣ በአንተ መገኘት ውስጥ በህብረት እንድንሆን እንደዚህ የመሰለ ጊዜ ስላመቻቸህልን ክብር ላንተ ይሁን። ይህንን ጊዜ ራሳችንን ዝቅ በማድረግ እንጀምራለን። ይሄ ቅዱስ ቃልህ ነው፣ በመንፈስ የተጻፈ ነው፣ ያንተ ንግግር ነው። ማንም ሊፈታው አይችልም ቅዱስ መንፈስ ካልረዳን በስተቀር። እግዚአብሔር አምላካችን ሆይ መንፈስህ በመካከላችን ሆኖ እንዲያግዘን እንጸልያለን። ጌታ እግዚአብሔር ሆይ የቃል ጉልበት በመካከላችን በኃይል እንዲገለጥ፣ እኔም የምናገርበት ጸጋ እንዲሰጠኝ፣ ሁላችን የምናደምጥበት ጸጋ እንዲሰጠን፣ መልካሙ መሬት ላይ እንዲወድቅ ጌታ ሆይ ፍሬ ለማፍራት እንዲሆን እንጸልያለን። እንዴት እንድትሰሙ ተጠንቀቁ ተብሎ ተጽፏልና አሰማማችን እግዚአብሔር አምላካችን ሆይ በአንተ ፍርሃት እና አክብሮት፣ በቃልህ አክብሮት እንዲሆን እርዳን። ጊዜያችን የተባረከ ይሁንልን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። አንዳንድ ሀሳቦችን ላሳያችሁ ሞክራለሁ። ዋና ዋና ሀሳቦች ምናልባት ማስታወሻ ይዛችሁ እናንተ ደግሞ ቀስ እያላችሁ ልታሰላስሏቸው ትችላላችሁ። ኤፌሶን መልእክት ላይ የተመለከቱ ዛሬ እግዚአብሔር ቢረዳን ትንሽ ምዕራፍ 1 በጣም highly doctrinal ስለሆነ ትንሽ ምዕራፍ 1 ላይ ለመቆየት ሞክራለሁ። ከዛ ደግሞ ነገ ምናልባት ምዕራፍ 2 እና 3ን ለማጣመር እንሞክራለን ከተጣመረልን። ከዛ ደግሞ አንድ ቀን ደግሞ የመጨረሻው ቀን ደግሞ ተገናኝተን 4፣ 5፣ 6 ደግሞ ከተጣመሩልን እንሞክራለን። ከጨረስን ጨረስን፣ ካልጨረስን እግዚአብሔር ይስጥልን ተባብለን እንለያያለን ማለት ነው። ጥሪያችን ተስፋ ነው። ርዕሳችንም ተስፋ ነው። እግዚአብሔር የጠራንም ለተስፋ ነው። እምነትን ቅዱስ ጳውሎስ በኤፌሶን ምዕራፍ 1 ላይ አስቀድመን ተስፋ ያደረግን ነው የሚለው። ክርስቲያን ማለት ያመነ ማለት አስቀድሞ ተስፋ ያደረገ ማለት ነው። ለተስፋ ነው የተጠራ ነው። ግን ትንሽ የክርስቲያን ተስፋ ማሰላሰልን ይጠይቃል። ቁጭ ብለን አሁን ስለ ተስፋ ስንነጋገር ራሱ የሚገረሙብን አይጠፉም። ተስፋ በጣም የክርስቲያን የተስፋ ጥሪ በጣም ከባድ ነው። ዘመን አሪፍ ሲመስል ነገር ብቻ ሳይሆን አባታችን አብርሃም የተጠራበት አይነት ተስፋ ነው። ያሳዝነኛል ሳስበው፣ አነብላችኋለሁ። እንትን በፍጥነት በሞተር ሳይክል ሰው አፈናጧችሁ ያውቃል? በከፍተኛ ፍጥነት ነፋሱ ወደ እናንተ እየመጣ መተንፈስ አቅቷችሁ ያውቅ እንደሆነ? እሺ፣ በዚያ ላይ ደግሞ ምናልባት ሞተር ሳይክሉ በሚሄድበት አቅጣጫ ኃይለኛ አውሎ ነፋስ ደግሞ ወደዚህ ቢመጣ፣ የእኛ ነፋስ የምንፈጥረው ነፋስ አለ። እንደገና ነፋሱ አቅጣጫ ደግሞ against us ሲሆን፣ ወይ ደግሞ ዋና የምትችሉ ልጆች of course አላችሁ ማአት። እንደው ቀስ ያለ እኮ የተረጋጋ ውሃ ላይ መዋኘት ደህና ይመስለኛል እኔ። ወደ እኛ ውሃው እየመጣ ወደዛ መሄድ ቀላል ይመስላችኋል? ሞክሩት ከፈለጋችሁ ስታገኙ። Against ስለሆነ በጣም ከባድ ነው። በጣም ከባድ ነው። አብርሃም የተጠራለት ተስፋ እኛም የተጠራንለት ተስፋ በነፋስ አቅጣጫ አይደለም። በነፋስ አቅጣጫ ቢሆንማ ቀላል ነበር፣ ሁሉ ሰው ይከተለው ነበር። ነፋሱ ወደሚሄድበት ቢሆን ቀለል ይላል። ተስፋ ለማድረግ አንድ ወዳጅ ያለችን እኛ የውጭ ሀገር ዜጋ ካናዳዊት ናትና የዛሬ 27 ዓመት 30 ዓመት ነው የመጣችው። አማርኛ ለመማር በጣም ትሞክር ነበር እና ፎርሙላ ነው የምታጠናው። በላው እበላለው፣ ጠጣሁ እጠጣለው፣ መጣ እመጣለው ምናምን። ከዛ አንድ ጊዜ ተስፋ እንደምመጣ እተስፋለሁ አለች ማለት ነው። እና ክርስቲያን ይተስፋል ማለት ነው። እሷ የፈጠረችው አማርኛ ነው፣ የ Canadian አማርኛ ማለት ነው። እና የክርስቲያን መተስፋት፣ የክርስቲያን ተስፋ የተጠራንበት ዝም ብሎ በቀለል ሲል አቅጣጫው ነፋስ ወደሚሄድበት ሳይሆን፣ ተመልከቱ፣ ኤፌሶን ነው የምንማረው፣ ግን ሮሜ ምዕራፍ 4 ቁጥር 18 ላይ ቅዱስ ጳውሎስ still ስለ አብርሃም ሲናገር፣ ስለ አብርሃም እምነት፣ ዘርህም እንዲሁ ይሆናል ተብሎ ለእርሱ በተነገረው መሰረት ምንም ተስፋ በሌለበት፣ ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ ይላል 4:8 ላይ። ምንም ተስፋ በሌለበት አብርሃም በተስፋ አመነ ይላል። Hope against hope ማለት ከተስፋ ጋር የማይሄድ ተስፋ ነው። ተስፋ የሌለ በሚመስልበት ሁኔታ፣ በአብርሃም ሁኔታ ምንም ተስፋ የለም። እንኳን ዘርህ እንዲሁ ይሆናል አንድ ልጅም ማፍራት በማይቻልበት ሁኔታ አመነ፣ ተስፋ አረገ።
ተስፋ ለማድረግ ነው የተጠራው፣ ግን hope against hope ነው። ተስፋ በሌለበት ጊዜ ተስፋ አረገ ነው። So የተጠራንለት ተስፋ እንደዚህ አይነት ተስፋ ነው። ዙሪያ ገባው ተስፋ ተስፋ በማይልበት ጊዜ እንተስፋለን ማለት ነው። በተስፋ የተሞላ ነው። የክርስቲያን ተስፋ ከፍና ዝቅ የለውም ነው የኔ argument ዛሬ ጠዋት በኤፌሶን መሰረት ላሳያችሁ ሞክረው ማለት ነው። የእግዚአብሔር ቃል ነው መሰረታችን። ከፍና ዝቅ የለውም። ከፍና ዝቅ የለውም ነው። በዚህም በዚያም ነው ተስፋ ያለ ሲመስልም ሳይመስልም ከፍና ዝቅ የለውም። በእርግጥ በአካባቢያችን የሚሆኑ ነገሮች እኛን affect አያደርጉንም አይደለም። በአካባቢያችን የሚሆኑ ተስፋ የሚያስቆርጡ አንዳንድ ነገሮች affect ያደርጉናል። የት ነው ያለኸው ብለው ያውቃሉ ቅዱሳን። አለህ ወይ ያስብላል። ያ በጣም ያስብላል። ምን ነው ሰማያትን ሰንጥቀህ ብትወርድ፣ ሳስበው ሳስበው ያለህ አይመስለኝም አይነት ጥርጣሬ እንዲጠራጠሩ ሆነዋል ቅዱሳን። እኛም ብንሆን በግራ በቀኝ ተስፋ ቢስ የሚያደርጉ ነገሮች ሲጎትቱን እንደ ዝም ብለን አይ ደህና ነን፣ በጣም ተረጋግተናል ጌታ የምንል አይደለንም። ተስፋ የማይታየን ጊዜ ይኖራል። ምድር ስትናወጥ፣ አካባቢያችን ሲናወጥ ተስፋ የሚነሱ ነገሮች ይረብሹናል። ግን በሚረበሽ ዓለም ውስጥ ማያቋርጥ ተስፋ ውስጥ መኖር ያለብን ለምን እንደሆነ ግን ማሰላሰል አለብን፣ ማሰላሰል አለብን። ነፋሱ ወደዚህም ይምጣ ወደዚህም ይምጣ የክርስቲያን ተስፋ stable ተስፋ አለው። ለምን? ከኤፌሶን ምዕራፍ 1 አንጻር ትንሽ እንድናይ፣ probably ኤፌሶን ምዕራፍ 1 ላይ እግዚአብሔር ከሰጠን አዲስ ሕይወት አንጻር እንድናየው፣ መሰረታችንን፣ የተስፋችንን መሰረት እግዚአብሔር ከሰጠን አዲስ ሕይወት አንጻር እንድናየው፣ then ምዕራፍ 2ና ምዕራፍ 3 ላይ ደግሞ እግዚአብሔር ከሰጠን አዲስ ቤተሰብ አንጻር እንድናየው፣ corporately ደግሞ በተስፋ ድነናል ይላል። በአንዲት ተስፋ ተጠርተናል ይላል። አብረው እንዲወርሱ ተጠርተዋል ይላል። So it's corporate ነው። So ዛሬ ትንሽ ከአዲሱ ህይወት አንጻር ለማየት እንሞክራለን። The new life እግዚአብሔር የሰጠን። ነገ ደግሞ ትንሽ the new family፣ አዲሱን ቤተሰብ የተመለከተ ለማየት እንሞክራለን። ከዛ ቀስ ቀስ እያለን ለማየት እንሞክራለን። እግዚአብሔር እኔ ጳውሎስ የጸለየው ጸሎት ነው ውስጤ ያለው መቃተት። ምዕራፍ 1 ቁጥር 18 ቀላል አይደለም ተስፋን መያዝ። ተመልከቱ ኤፌሶን 1 ቁጥር 18፣ እግዚአብሔርን እያመሰገንኩ ግን እጸልያለሁ ይላል ጳውሎስ። እጸልያለሁ። ምንድን ነው የምጸልየው? እስቲ listen ወገኖች፣ ምንድን ነው የምጸልየው? ይህም የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን ታውቃላችሁ ይላል። So ተስፋ እንደው ዝም ብሎ በማሰላሰል ብቻ መጣ ሳይሆን የልባችንን አይኖች እግዚአብሔር ያብራው። የውስጥ አይናችሁ ሲበራ፣ spiritual አይናችሁ ሲከፈት የመጥራቱ ተስፋ ምን እንዲሆን ታውቃላችሁ፣ ኃይሉን ታውቃላችሁ፣ የተጠራችሁበት ተስፋ ምን እንዲመስል ታውቃላችሁ። So እግዚአብሔርን ይጠይቃል ተስፋን ማየት፣ መንፈስ ቅዱስን ይጠይቃል ተስፋን ማየት፣ የውስጥ አይን መብራትን ይጠይቃል ተስፋን ማየት። በሚታየው ላይ ብቻ የተመሰረተ ሳይሆን በሚታየው ላይ የሚመሰረት ተስፋ በዚህ አይን ይታያል። በሚታይ ነገር ላይ ያልተመሰረተ ተስፋ ግን የልብ አይንን ይጠይቃል። እግዚአብሔር የልብ አይናችንን ያብራልን። So ኤፌሶን መልእክት አላደክማችሁም አውድ በመስጠት፣ ግን ትንሽ ነገር ብቻ፣ ትንሽ ነገር ብቻ፣ ኤፌሶን ብቻ ላሉ ቅዱሳን የተጻፈ ሳይሆን ትንሽ እንዲዘዋወር ታስቦ የተጻፈ doctrine ሳይሆን አይቀርም። ዋና ከተማ ስለሆነች ያን ጊዜ የትንሹ እስያ፣ ከዚያ ተነስቶ ወደ ሎዶቅያም፣ የሎዶቅያም ወደዚህ እየመጣ እንዲነበብ ጳውሎስ አስቦ የጻፈው ደብዳቤ ሳይሆን አይቀርም። Highly doctrinal ደብዳቤ ነው። እንዲያው ዙሪያ ገባው ደህና በነበረበት ጊዜ የተጻፈ መጽሐፍ ግን አይደለም። ይህን ያህል ግን ግልጽ ነው። ሌላ አውድ ባይገባችሁ ይሄ አውድ በጣም ግልጽ ነው። አካባቢው ደግ፣ አካባቢው ደና፣ ዙሪያ ገባው ደና በሆነ ዘመን የተጻፈ ግን አልነበረም። ያን ጊዜ የነበረውም ደግ ዘመንም አልነበረም። ያን ያህል የ Roman Empire ነበር። ሮምን አንድ ላይ ሰላም ለማድረግ Pax Romana የሚባል ፕሮግራም ነበራቸው። የሮም ሰላም፣ ሮምን አንድ ለማድረግ ሃይማኖቱንም አስተሳሰቡንም ባህሉንም አንድ ለማድረግ በጣም ጥረት የሚያደርጉበት ጊዜ ነበር። ዓለምን አዋህዶ ለመግዛት በጣም ብዙ ጦርነቶች ተካሂደዋል። በጣም ግን አንድ ማድረግ ያልተቻለበት ጊዜ ነበረ። ሰው በሃይማኖትም በምንም ተከፋፍሎ ይኖርበት የነበረ ጊዜ ነበረ። ግሪክ፣ አይሁድ ምናምን በኋላ እንመጣበታለን ከደረስንበት የሚሉ በጣም ከፍተኛ divisions ነበሩ። ጳውሎስን ራሱ ለእስር የዳረገውና እዚህ መጥቶ እንዲታሰር ያደረገው አንዱ ነገር ኢየሩሳሌም የጀመረ ጣጣ ነው።
ቤተ መቅደሳችን ውስጥ የግሪክ ሰው ይዞ ገብቶ አርክሷል የሚል ማለት ነው። ሰው በጣም sensitive የነበረበት ጊዜ ነበረ። የሚኖሩት እንግዲህ እነኚህ ኤፌሶናውያን ክርስቲያኖች፣ ጆን ስቶት የተባሉ አንድ የመጽሐፍ ቅዱስ ተንታኝ እነኚህ ኤፌሶናውያን double citizenship ነው ያላቸው ይላሉ። ሁለት ጥምር ዜግነት ነው ያላቸው ይላል። ማምለጥ አይችሉም ከኤፌሶን። ምክንያቱም ጳውሎስ ራሱ ሲጽፍ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በኤፌሶን ላሉ ቅዱሳን ነው ያለው። በየት ያሉ? ኤፌሶን። ኤፌሶን አሉ። ውሃ ሲጠፋ አብሮ ይጠፋል። አየር ላይ አይደሉም። በኤፌሶን ያሉ ቅዱሳን ይልና ደግሞ እንደገና በክርስቶስ ኢየሱስ ላይ ያሉ ምዕመናን ይላል። በኤፌሶን ናቸው፣ በክርስቶስ ኢየሱስ ናቸው። በኤፌሶን ያለ ነገር ይነካቸዋል። በኤፌሶን ያለ ነገርም ይነካቸዋል። ደግሞ ሰማያዊ ዜጎች ናቸው። በክርስቶስ ናቸው፣ በኤፌሶን ናቸው። በጣም አይገርም? እኛ እኮ ጭንቃችን ይሄ ነው። አሁን በአዲስ አበባ ምነን በክርስቶስ ምነን የሆነ ጌታ ኢየሱስን ስንቀበል ብርር አድርጎ ከኤፌሶን አላወጣንም፣ ከአዲስ አበባ አላወጣንም። Still እንጀራ እንበላለን፣ የሆነ ነገር እናደርጋለን። እንትንም ነን፣ አየር ላይ ነን ምናምን ብንልም አይ ማታ መግባታችን አይቀርም ቤት። አንዳንድ ጊዜ ይሰማል። ፕሮግራም ላይ ምናምን ስንሆን በጣም ሞቅ ሲለን እኔ በምንም አይነት እዚህ ሀገር አይደለሁም እንላለን። እዚህ ሀገር ናችሁ በቃ believe me። ዝም ብሎ መሬት መሬት ነካ ነካ ማድረግ ነው። ዳበስ ዳበስ ስታደርጉ አየር ላይ አይደለንም፣ እዚህ ነው ያለነው። እዚህ የሚሆነው በኤፌሶን የሚሆነው affect ያደርገናል። በአዲስ አበባ የሚሆነው affect ያደርገናል። በኢትዮጵያ የሚሆነው affect ያደርገናል። በዚህ ስለምንኖር ግን double ነው citizenship ኣቸው። በኤፌሶን የሚኖሩ፣ በኤፌሶን ትራንዚት የሚያደርጉ፣ ደግሞ በክርስቶስ ኢየሱስ የሆኑ ሰማያዊ የሆኑ ሌላ ደግሞ ዓለም አለ፣ ሌላ experience ደግሞ አለ። ከእሱ አንጻር ነው የሚጽፍላቸው። ጳውሎስ ራሱም ያለበት ሁኔታ እንደው በቃ በጣም ሰላምና የአምልኮና የመነቃቃት የሚያስመስል ነገር አይደለም። የቤተ ክርስቲያንም ሁኔታ፣ የአካባቢውም ሁኔታ፣ የ empire ኡም ሁኔታ፣ ጳውሎስም ራሱ ያለበት ሁኔታ በጣም በእውነት ከጻፈው ነገር ጋር አብሮ የሚሄድ አይመስልም። ስለ ተስፋና ስለ እምነት፣ ስለ አምልኮና ስለ መበርታት እንዴት ታሰላስላለህ በዚህ ሁኔታ ሆነ? ለምን? ኤፌሶን መልእክት እናንተ አንዳንዶቻችሁ አሰላስላችሁት ሊሆን ይችላል። ከእስር ቤት ደብዳቤዎች መካከል አንዱ ነው። ከወህኒ የተጻፈ የወህኒ ደብዳቤዎች ከምንላቸው መካከል አንዱ ነው። የወህኒ ደብዳቤዎች ማለት ጳውሎስ በወህኒ ሆኖ የጻፋቸው ማለት ነው። አንዱ ኤፌሶን ነው። እንዴት አወክ? ምን ሊቅ መሆን እኮ አይጠይቅም። ምዕራፍ 3 ቁጥር 1ን ተመልከቱ። ለምሳሌ ምዕራፍ 3 ቁጥር 1 ስለዚህ አሕዛብ ስለሆናችሁ ስለ እናንተ የክርስቶስ ኢየሱስ እስር የሆንኩ እኔ ጳውሎስ ይላል። ጳውሎስ the prisoner ነው የጻፈው። ከእስረኛ ክርስቲያን የወጣ መልእክት ነው ይሄ። እኔ ብሆን የምጽፈውን እግዚአብሔር ያውቃል። ከእስረኛ ሰው የወጣ ፍንዳታ ነው። እስር የሆንኩ ይላል። ምዕራፍ 4 ቁጥር 1ንም ተመልከቱ። ማለት እንደ CV ነው የሚጠቀምበት፣ እንዲያውም እንደ እንትን መግለጫ። ምዕራፍ 1 ቁጥር 1 እንግዲህ በጌታ እስር የሆንኩ እኔ the prisoner። አካባቢ ሰላምና ደህና ስለሆነ አይደለም ስለ ተስፋና ስለ መዳንና ስለ ርስትና ስለምናወራው ነገር የጻፈው። እሱ ራሱ በወህኒ ተጠፍሮ ያለበት ነው። ተጠፍሮ የሚለው ቃል አላበዛሁም ወይ ካላችሁ ይሄው ምዕራፍ 6 ቁጥር 20፣ ምዕራፍ 6 ቁጥር 20። እስሩ ደግሞ ዝም ብሎ አይነት ሳይሆን ለጢሞቴዎስ እንደነገረው እንደ ወንጀለኛ ነው የታሰረው። እንደ normal ሳይሆን እንደ serious criminal ነው የታሰረው። ምዕራፍ 6 ቁጥር 20 ላይ አለላችሁ። ስለ ወንጌልም በሰንሰለት መልእክተኛ የሆንኩ ይላል። This not ፈጠራ አይደለም፣ ይሄ ሰንሰለት ነው እና በጣም common ነው። በወታደሮች መካከል በሰንሰለት መታሰር የታወቀ ነው። So እስረኛ ብቻ ሳይሆን የሰንሰለት እስረኛ ነው እና እንደ ወንጀለኛ፣ እንደ ክፉ አድራጊ፣ ለጢሞቴዎስ እንደጻፈለት ሁለተኛ ጢሞቴዎስ ላይ እንደ ክፉ አድራጊ፣ እንደ normal እስረኛ ሳይሆን እንደ ክፉ አድራጊ የታሰረው በእምነቱ ምክንያት፣ ክርስቶስን በመስበኩ ምክንያት ዓለም የገፋችውና ያሰረችው እስረኛ በሰንሰለት ውስጥ ያለ ሰው ነው የጻፈው። በዚህ ሁሉ እስር፣ በዚህ ሁሉ እንግልት፣ በዚህ ሁሉ ነፋስ against ግን የሚጽፈው ስለ እምነት ስለ ተስፋ ነው። እሱን ትንሽ ላሳያችሁ ሞክራለሁ። ስለ ተስፋ ነው የሚጽፈው፣ ስለ እምነት ነው የሚጽፈው። ብዙ ያን ያህል ማጉረምረም የለውም። ያን ያህል የሰንሰለት ሰውዬ አይመስልም። የባረከን ይባረክ ነው እያለ ነው የሚጽፈው። ተስፋ ይታየዋል። ተስፋ ቢስ አይደለም። ወህኒ ቤቱ ያላጠፋው የተስፋ ነገር አለው። እንዲያው አለፍ አለፍ ብለን እንኳን ለማየት ብንሞክር ተስፋ አንዱ common የሆነ ቃል ነው። ኤፌሶን ላይ ምዕራፍ 1 ቁጥር 2 አስቀድመን ተስፋ ያደረግን ቅድም ያነበብኩላችሁ መንፈስ ቅዱስን ራሱ ምዕራፍ 1 ቁጥር 13 የተስፋው መንፈስ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ የርስታችን መያዣ የሆነው።
ምዕራፍ 1 ቁጥር 18 ቅድም ያነበብኩላችሁ ጸሎት የመጥራቱ ተስፋ ምን እንዲሆን በጣም repeated ነው ተስፋ። ምዕራፍ 4 ቁጥር 4 ላይ ደግሞ አሕዛብንና የግሪክ ሰዎችንና አይሁድን አንድ ላይ የጠራው እግዚአብሔር በአንድ ተስፋ ነው ይላል። So አንድ ያደረገው አንዱ ተስፋ ነው ይላል። So በተስፋ ነው የተጠራነው። የተስፋው መንፈስ ነው የተሰጠን። በአንድ ተስፋ እንድንኖር ነው የተጠራነው። ተስፋውን እንድናይ ነው የጸለየልን። አስቀድመን ተስፋ ያደረግነን እኛ። እንዴት ነው በእንደዚህ አይነት ዙሪያ ገባው ደህና በማይመስል ዘመን በተስፋ የተሞላው? በምን ምክንያት ነው ብለን እኛስ በምን ምክንያት ነው በተስፋ መሞላት ያለብን የሚለውን እኮ ከመለስን ለዛሬ ይበቃል። እንደው እኛ አሁን ተስፋ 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 የምንለው እባክህ ክርስቲያን ተስፋ አይቆርጥም በሚለው ብሂል ነው። ተስፋ የቆረጠ ሰው ንግግር ነው። በነገራችን ላይ በአብዛኛው ይሄ ተስፋ የቆረጠ ሰው አግኝታችሁ ክርስቲያን ተስፋ አይቆርጥም በቃ አይነት ነው። ክርስቲያን ተስፋ አይቆርጥም ነው። ሳይገባውም ዝም ብሎ እኔማ እንትን ሆኛለሁ እንትን ሆኛለሁ፣ ግን በቃ ክርስቲያን ተስፋ አይቆርጥም። I don't think so. I don't think so። እሷ ብዙ አታዋጣም። ሰንሰለት ላይ ስትሆን አታዋጣም። ክርስቲያን ተስፋ አይቆርጥም ብቻዋን አትበቃም። ምክንያት ያስፈልጋል። Evidence ያስፈልጋል። የቆምንበት መሰረት ያስፈልጋል። So መሰረታችንን እናይ። የክርስቲያንን የአንድን መንፈሳዊ ሰው የተስፋ መሰረቶች ነው የሚተነትነው ኤፌሶን ብዬ የማስበው። This is our hope። መሰረቱ ይሄ ነው። Foundation ኑ ይሄ ነው። ምክንያቱ ይሄ ነው እና ዛሬ ቅድም እንዳልኳችሁ እግዚአብሔር ከሰጠን አዲስ ህይወት፣ እግዚአብሔር የሰጠን አዲስ ህይወት ከተስፋ ጋር እንዴት እንደሚያያዝ ላሳያችሁ ምዕራፍ 1። ነገ እግዚአብሔር የሰጠን አዲስ ቤተሰብ ደግሞ ከተስፋ ጋር እንዴት እንደሚያያዝ ለማየት እንሞክራለን። እንዲሁ ዝም ብሎ ዝም ብለን ተስፋ አንቆርጥም በሚል ክችች ነው ወይስ ምክንያት አለን? Let's reflect። የእግዚአብሔርን ስራ reflect በማድረግ ነው የሚመጣው ተስፋ። አካባቢ ደህና ባልሆነ ጊዜ ልክ እንዳሁኑ እኛ እንደምንኖርበት ዓለም፣ በነገራችን ላይ ደህና ዓለም የለም አሁን። ድሮም ኖሮ አያውቅም። አሁን ግን በጣም ብሶበታል። ምንም በጣም ብሶበታል። ይሄ አንዳንድ ጊዜ እንስሳት አንዱ እሳት ላይ ዘለው አንዱ እሳት እንደሚገቡ ነው እንጂ እሳት የሌለበት የለም። በጣም ግራ በተጋባ ዓለም ውስጥ ማለት ነው። ግራ በተጋባ ዓለም ውስጥ፣ በጣም tension በበዛበት ዓለም ውስጥ የተስፋችን መሰረት ምንድን ነው? Analyze ማድረግ፣ መምረጥ፣ ማሰብ፣ ማሰላሰል። እግዚአብሔር አሰላሳይ ምዕመናን ያርጋችሁ። ዝም ብሎ በስሜት የሚነዳ ሳይሆን ዓለም ተስፋ የለም ሲል ተስፋ የለም፣ እንደገና ተመልሶ በሳምንቱ ተስፋ ሲያስተዋውቅና ተስፋ አለ እኮ ሲል ተስፋ አለ የሚል የዓለም ደናሾች እንድንሆን አልተጠራንም። የእኛ ሙዚቃ ሰማያዊ ነው። ለሰማያዊ ሙዚቃ ነው የምናሸበሽበው እንጂ ምድር ለምትሰጠን አይደለም። ምድር በጣም ተስፋ አለ፣ በጣም ተስፋ አለ፣ በጣም ተስፋ አለ ስትል አብረን ተስፋ አለ፣ የለም ስትል አብረን የለም ሳይሆን መቃኘት አለብን። አለ ማለች አለ ማላለች ይሄው አለ። በዚህ ምክንያት እንደዚህ አይነት ክርስቲያኖች ምን አይነት ናቸው? አሰላሳይ ናቸው። Thinkers ናቸው። They know what they believe። ያመኑትን ያውቃሉ። ማንም መጥቶ በነጋታው የሚፈረካክሰው እምነት የላቸውም። ምንድን ነው እምነታችን? በዚህ ሁሉ ወህኒ፣ በዚህ ሁሉ ሰንሰለት፣ በዚህ ሁሉ ችግር፣ በዚህ ሁሉ confusion፣ በዚህ ሁሉ ጥላቻ፣ በዚህ ሁሉ ክፉ በተሞላበት ዓለም ውስጥ በተስፋና በእምነትና በአምልኮ እንድንቆም የሚያደርገን ምን? የእግዚአብሔርን ስራ ማሰብ። አንድ እግዚአብሔር በግል ሕይወታችን ውስጥ የሰራውን አዲሱን ሕይወት ማሰብ። አስበን ነው የምንቆመው፣ አሰላስለን ነው የምንቆመው። ተስፋ ማሰላሰልን ማሰብን ይጠይቃል። ቅድም ልጆቻችን ሲያነቡ አይታችሁ እንደሆነ 1 እስከ 3ን የመጀመር ስማችሁን ብይዘው በጣም ጥሩ ነበር። ሳልይዘው እንኳን ያወረዳችሁትን ስማችሁን መሸምደድ አቃተኝ እኔ። አይገርም ልዩነታችን። የመጀመሪያውን ያቀረበችልን 1 እስከ 3ን አንድ ሰው፣ 4 እስከ 6ን አንድ ሰው። Exactly ይሄ ነው ክፍፍሉ። ሁለት ልጆች የያዙት አይነት ነው። 1 እስከ 3 ለብቻው ነው የእግዚአብሔርን ስራ የሚያወራው። 4 እስከ 6 ለብቻው ነው። በሁለት ነው የሚከፈለው ኤፌሶን። ትንሽ ስታጠኑ እንዲመቻችሁ የኤፌሶን መልእክት በሁለት ነው የሚከፈለው እንደ አብዛኞቹ የመጽሐፍ ቅዱስ ክፍሎች በተለይ ደብዳቤዎች። 1 እስከ 3 ኑ የእግዚአብሔርን ስራ እዩ ነው የምለው እኔ። ኑ የእግዚአብሔርን ስራ እዩ፣ ይኸው የሰራው እግዚአብሔር ነው። This is what he has done። እግዚአብሔር ያዳን የእግዚአብሔርን ማዳን ኑና እዩ። ይሄ በአብዛኛው አለፍ አለፍ ብሎ አለው በ implication የምናገኘው ግን አድርጉ፣ መልሱ፣ ስሩ፣ ተጋደሉ፣ ተዋጉ፣ ተቀደሱ፣ እንትን በሉ በአብዛኛው የለውም። በአብዛኛው የምልበት ምክንያት አልፎ አልፎ አይታጣም፣ ግን በአብዛኛው ይሄንን ነው እግዚአብሔር በክርስቶስ የሰራው። በቃ ይሄ ነው solid rock፣ ይሄ ነው። ይሄንን ነው እግዚአብሔር በክርስቶስ በሕይወታችን የሰራው ነው። 4፣ 5፣ 6 ደግሞ እንግዲህ ናቸው። ያው 1፣ 2፣ 3 ይሄ ነው እግዚአብሔር የሰራው። 4፣ 5፣ 6 አምጡ ነው። አምጡ አምጡ፣ ህይወትን አምጡ፣ ምስጋናውን አምጡ፣ ምላሽን አምጡ። This is እግዚአብሔር የሰራው 1፣ 2፣ 3።
እንግዲህ እንደዚህ ኑሩ 4፣ 5፣ 6 በዚህ ነው የሚከፈለው። Doctrine በተግባር ነው፣ ግን doctrine ያስፈልጋል። ግልጽ ነው የት እየሄድን እንደሆነ። ተግባር አሁን ለምሳሌ ተግባራዊ ምላሽ እኮ እንሰጣለን። በተስፋ መኖር ምናምን የሚባሉት ዝም ብለው አይመጡም። መጀመሪያ doctrine ያስፈልገዋል። Doctrine ምን ያደርጋል የሚሉ ሰዎች አሉ። የማያደርገው የለም። ከተሳሳተም የማያደርገው የለም። ካልተሳሳተም የማያደርገው የለም። So it starts with doctrine። Doctrine ማለት ይሄ ነው እግዚአብሔር ያረገው ነው። ይሄ ነው እግዚአብሔር ያረገው። ከዛ 4፣ 5፣ 6 ደግሞ ተግባር ነው። እንዲህ ነው የሚመለሰው፣ እንዲህ ነው የሚኖረው ነው። So ምዕራፍ 1 ላይ እንጀምር። እግዚአብሔር ከሰራቸው ነገሮች እግዚአብሔር የሰጠን አዲስ ህይወት ምን ይመስላል? ከተስፋ ጋርስ እንዴት ይገናኛል? ተስፋ አሻግሮ እግዚአብሔር የሰራውን ማየት ይጠይቃል። ባጭሩ ምንድን ነው የሚላቸው? አሳያቸዋለሁ ከክፍሉ ግን ባጭሩ ምንድን ነው የሚላቸው? በተስፋ ነው የምንኖረው። Why? Why? እግዚአብሔር በግል ህይወታቸው መስራት የጀመረው ነገር፣ በህይወታቸው መስራት የጀመረው ነገር የታሰበበት መለኮታዊ ፕሮግራም ነው። ስደጋግም ነው የሚገባን። ማለት የሆነ ማንም ግራ ቀኝ የማያደርገው ፕሮግራም ውስጥ ከቷቸዋል። ማንም ግራ ቀኝ የማያደርገው። So ጳውሎስ እንዲያሰላስሉ የፈለገ የመጀመሪያው ነገር የእግዚአብሔርን የማዳን ፕሮግራም፣ የእግዚአብሔርን የማዳን ታሪክ፣ እግዚአብሔር አዲሱን ህይወታቸውን ሲሰጠው ያረገውን እንዲያሰላስሉ ነው። በሌላ አነጋገር ምዕራፍ 1 ላይ እግዚአብሔር በክርስቶስ የሰራውን፣ እግዚአብሔር በክርስቶስ እየሰራው ያለውን፣ እግዚአብሔር በክርስቶስ ወደፊት የሚያረገውን ነው የሚያብራራላቸው። እግዚአብሔር በክርስቶስ የሰራውን፣ እግዚአብሔር በክርስቶስ በመንፈስ ቅዱስ አማካኝነት እየሰራው ያለውን አሁን and መጨረሻ ላይ የሚሆነውን። ደስ አይልም? መጨረሻ ላይ ደግሞ በእነሱ ህይወት የሚሆነው ዓለምን ሁሉ ይነካል። በእነሱ ህይወት ውስጥ የሚሆነው cosmic ነው። ዓለምን ሁሉ ይነካል። እግዚአብሔር ምን አድርጓል በክርስቶስ? አሁን በመንፈስ ቅዱስ በክርስቶስ ምን እያደረገ ነው በህይወታቸው? They are under የእግዚአብሔር divine program and then finally እግዚአብሔር ምን ያደርጋል? ይህን ፕሮግራም ማወቅ በጣም አሪፍ ነው። ያስተኛል መተኛት ሲኖርብን። What is ምን ሆነ? ምን እየሆነ ነው? ምንድን ነው የሚሆነው? እነኝህን ቶሎ ቶሎ ላሳያችሁ። ምን ሆነ? እናንተ ታውቁት ይሆናል፣ ግን ምን ሆነ? በክርስቶስ ምን ሆነን? በክርስቶስ ምን ሆነን? ቁጥር 3 ጀምሮ አለላችሁ። በክርስቶስ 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 የሚለው I wish ጳውሎስ እንደደጋገመው ብደጋግመው በ11 ቁጥር ውስጥ 11 ጊዜ በክርስቶስ አለ። ስለዚህ የለም ያለ ክርስቶስ እግዚአብሔር ያደረገው። I love that። ምንም 11 ቁጥር ውስጥ በውድ ልጁ፣ በቃ እንዳላታክታችሁ ብዬ ነው። በውድ ልጁ፣ በክርስቶስ፣ በእርሱ እያለ እያንዳንዷን እግዚአብሔር ያረጋትን ነገር በሙሉ እኛ qualify ስላረግን ሳይሆን ኢየሱስ qualify ስላረገልን ነው ያደረገው። This is the gospel። ይሄ ነው ወንጌል። So በክርስቶስ በክርስቶስ 11 ጊዜ ምን አረገን? ባጭር ቃል ይሄው ቁጥር 3። መጽሐፍ ቅዱስ እኮ ትንሽ ካተኮርን ደህና ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ባረከን ብሎ ነው የሚጀምረው። ምን አረገን? ባረከን። በሰማያዊ ስፍራ በመንፈሳዊ በረከት። ይህን ለመተንተን ጊዜ የለንም። ሰማያዊ ናቸው በረከቶቹ፣ መንፈሳዊ ናቸው በረከቶቹ። ግን ባረከን እግዚአብሔር። እኔ ጳውሎስን አሳሪው ምን ይል ይሆን ብዬ መድረክ ላይ ለማሳየት ሞክሬ አውቃለሁ። እንዲያው አሳሪ ዘበኛው ምን ይል ይሆን ብዬ ሮማ ምናልባት ሰንሰለቱ ያን ጊዜ የሰንሰለት ታሳሪዎች ግድግዳ ላይ ሳይሆን፣ ሐዋርያት ሥራ ላይም ትንሽ ትንሽ ብርሃን አለ። ለዚህ ታሪክም ብርሃን ይሰጣል። ግድግዳ ላይ ሳይሆን በአብዛኛው የሚጠብቃቸው ዘበኛ ጋር ነው የሚታሰሩት። እና ምንም ማምለጥ አትችልም። ስተኛም አብሮ ነው፣ ስትነሳም አብሮ ማለት ምንም በቃ አለ እና ስትንቀሳቀስም አብሮ ነው ጥበቃው ማለት ነው። የሰንሰለቱ ጋር ታስሮ ከዛ ተራው ሲደርስ ሰውየው shift ኡ ሲያበቃ ሰዎቹ ይቀያየራሉ። ይሄ brother አይቀየርም። እስረኛው ይኖራል፣ እነሱ እየተቀያየሩ በ shift በ shift እንደዚህ ነው። እኔ ለማሰብ ሞክራለሁ። እስቲ እባክህ አንድ ጥያቄ ነበረኝ ምናምን ብሎት ማለት ነው። እስቲ እባክህ አንድ ነገር እባክህ፣ አንድ ነገር እሺ፣ ሰሞኑን ቲኪቆስ የሚባል ልጅ ከእንትን ከኤፌሶን መጥቶ ነበርና እባክህ እባክህ ደብዳቤ ልጻፍላቸው ለእነኚህ ለወገኖቼ ደብዳቤ ልጻፍ ምናምን ነው ልመናው። እና እንጃ ትንሽ ተንጎራዶበት እንደሆነ አላውቅም። ምንድን ነው የምጽፍላቸው? ደብዳቤ፣ በቃ ደብዳቤ፣ የሰላምታ ደብዳቤ ልጻፍ። እሺ ምናምን ፈቅዶለት እንደምንም ብሎ ብዕር ይዞ ማለት ነው። እኔ ዞር እያለ ሲያይ ሰውየው ምን ይሰማው እንደሆነ አላውቅም። የእስረኛ ደብዳቤ እንደዚህ ትጀምራለህ? እኔ የሚጀምረው የሚመስለኝ አንዳንድ complaints በማቅረብ ያለበትን ሁኔታ ላብራራላችሁ ወገኖች ምናምን ይላል ሲጠብቅ እኮ እንኳን ክርስቲያን ሆንኩኝ የሚያስብል ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። እግዚአብሔር ምን አረገን? ባረከን። እስር ቤት ሆኖ ባረከን ይላል። ባረከን፣ በእስር ቤትም ከእስር ውጭም ባረከን ናት። Stable ነው፣ እግዚአብሔር የሰራው ነው። በክርስቶስ ኢየሱስ ባረከን። Now ምንድን ናቸው በረከቶቹ? እግዚአብሔር በክርስቶስ ያረጋቸው እነሱን ነው count የሚያደርገው ጳውሎስ። ቶሎ ቶሎ ለመሄድ ያህል ባረካቸው። እግዚአብሔር የሰራው ባረካቸው። በምን? በሰማያዊ በመንፈሳዊ በረከት። መንፈሳዊ ናቸው የሚለው ዋና መገለጫቸው ቁሳዊ አይደለም ማለት ነው። ይሄ ዝም ብዬ በየነጥቡ እያስቆምኳችሁ ብሶቴን እንዳላወራ ብዬ ነው። የእግዚአብሔር በረከት በቁስ ሊገለጥ ይችላል እንጂ ቁስ ብቻ አይደለም። ምክንያቱም ቁስ ብቻ ቢሆን ኖሮ ቁስ ያለው ሁሉ ተባረከ እንል ነበር። ይሄ እናንተ ታውቃላችሁ። እግዚአብሔር አንዳንድ ጊዜ እይታው በጣም ድሃ ነኝ ተጎሳቁያለሁ የሚለውን ቤተ ክርስቲያን ሰምርኔስ የሚባለውን ባለጠጋ ነህ ይለዋል። በጣም ባለጠጋ ነኝ ሁሉ ነገር አለኝ የሚለውን ደግሞ ፊላዴልፊያ ማን ነው የሎዶቅያን ቤተ ክርስቲያን ሄዶ ደግሞ ድሃ ጎስቋላ ነው ይላል። እግዚአብሔር ድሃና ጉስቁልናን ችግርንና በረከትን የሚያነጻጽረው physically ሳይሆን spiritually ነው። ትልቁ richness spiritual richness ነው እና በመንፈሳዊ በሰማያዊ በረከት ባረከን ይላል። ከዛ ተመልከቱ በረከቶቹ ያደረገው ነው። ይሄ still ያደረገው ላይ ነን። ቶሎ ቶሎ ብዬ ልንገራችሁ። ያደረገው ላይ እንግዲህ አንዳንዶቹ አጨቃጫቂ ሊሆኑባችሁ ይችላሉ። እኔ ምንም አልጨቃጨቅም፣ ዝም ብዬ ነግሬያችሁ እሄዳለሁ። ምን አድርጓል እግዚአብሔር በክርስቶስ? ባርኮናል። ሲተነተኑ በሶስት ይተነተናሉ። ላጥ ላጥ ነው ማድረጋቸው። ምንም አጨቃጫቂም ስለሆኑ ብዙ መቆየት አልፈልግም። ጎራ የክርስቲያኑን ጎራ በሁለት ከፍለው በቲክቶክም ያጨቃጭቃሉ አሉ። እኔ የለውም እንጂ እዛ ዓለም ገብቻ አላውቅም፣ ግን አለ አሉ። ምን አረገን? ምንም መጽሐፍ ቅዱስ የሚለውን ነው የምላችሁ። እኔ ቀላል doctrine ነው ምናምን እያልኳችሁ አይደለም። ምን ሆናችሁ ነው የምትጨቃጨቁት እያልኩም አይደለም። እንዴት አልገባችሁም ይሄ ነገር እስከ ዛሬ እያልኩም አይደለም። ብዙ ግን አልጨቃጨቅም እያልኩ ነው። እኔ በአምልኮ መንፈስ ሳስባቸው ነው ደስ የሚሉኝ እነኝህን በረከቶች። ጳውሎስ በአምልኮ መንፈስ ስለጻፋቸው እግዚአብሔር በሕይወታችን ያደረጋቸውን ነገሮች ሳሰላስል በጣም ተጨንቄያለሁ ለማስታረቅና ወገኖቼ በጣም ይገርማቸዋል ብሎ አይጀምርም። የባረከን ይባረክ ብሎ ስለሚጀምር በዛ mood ስጀምረው ነው ደስ የሚለኝ። በዛ mood ስጀምረው ስንዘምርም አይከብዱንም። አንዳንድ ጊዜ ሳልመርጥ የመረጥከኝ ሳልወድህ የወደድከኝ ስንል በእልልታ ነው። እግዚአብሔር ነው የመረጠኝ ወይስ እኔ ነኝ የመረጠው ወይስ ትንሽ ያስቸግራሉ። በአምልኮ መንፈስ ነው። በአምልኮ መንፈስ የባረከን ይባረክ እያልን ካላየ ነው በጣም ከባድ ነው። በጣም ከባድ ነው። የእግዚአብሔር ነገሮችን ለማስታረቅ አልተጠራንማ። የማይታረቁትን ይዘን ልናመልከው ነው እግዚአብሔር የጠራን። አንዳንድ ጊዜ ያልተሰጠንን ሚና እንሞክራለን። የእግዚአብሔር ግራና ቀኝ አልታረቅልኝ ብሎ ተጨንቄያለሁ ለማስታረቅ። ማን አስታርቅ አለ? ተወጠረብኛ። እንደ ተወጠረ እንድናመልክ ነው። ያልተወጠረ ነገር እንዲያውም አምላክ ሊሆን አይችልም። ትንሽ ወጠር ሲል እንዲያውም ለማክበር እግዚአብሔርን በጣም ይመቻል። አሁን እኔ እነኚህን ነገሮች በ context ባየኋቸው ቁጥር አምልኮ ነው አብሯቸው ያለው። አሁን ጳውሎስ ሮሜ 9:10 እና 11 የሚያወራው ይሄንን ነው። የእስራኤልን ምርጫ በቃ እንግዲህ ያዕቆብን ወደድኩ ኤሳውን ጠላሁ ምናምን እያለ ነው የሚያወራው። ከዛ ሲጨርሰው ተጨንቄያለሁ ለማስታረቅ ብሎ አላየውም። እግዚአብሔር ሐሳቡ እንዴት የማይመረመር ነው፣ እንዴት ጥልቅ ነው እያሉ መጨረስ እኮ በጣም ጥሩ ነው። ፈትቼዋለሁ የምትለው እኮ የላቦራቶሪ መመራመሪያን ነው። ጨረስኩት በቃ dissect አድርጌ። እግዚአብሔር እኮ dissected አይሆንም። እንዴት ሐሳቡ ጥልቅ ነው፣ እንዴት almost አልገባኝም ግን አከብረዋለሁ እያለ ነው የሚጨርሰው። እንዴት የማይመረመር ነው ብለህ መርምረህ መርምረህ እንዴት የማይመረመር ነው ብለህ ትጨርሳለህ? እንዴ እግዚአብሔር እኮ በጣም ትልቅ አምላክ ነው። መርምሮ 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 የምንችለውን ያህል እንመረምራለን። ከዛ በኋላ እናቆምና መመርመር ባለመቻላችን እንገረማለን። ከዛ እንዴት ያስገርማል! ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን ብሎ ነው የሚጨርሰው። ታላቁ ሐዋርያ እንደዛ ብሎ ነው የሚጨርሰው። እና እኔ በጣም ለማስታረቅ አልሞክርም እና ከቻላችሁ አንድ ቀን ስታስታርቋቸው መጥቼ እሰማለሁ። ግን ሳይታረቁም ቢሆን የባረከን ይባረክ በሚል context ግን አወራችኋል። ምን አረገ እግዚአብሔር? አንድ አስቦ ወለደን ይላል በአብ። በነገራችን ላይ የጳውሎስን የድነት ትምህርት ስታዩ በአብዛኛው ስላሴያዊ ነው አገላለጹ፣ ስሉሳዊ ነው። እግዚአብሔር አብ አስቦ ወለደን። እግዚአብሔር ወልድ መጣና ሞተልንና የኃጢአት ይቅርታ ሰጠን። እግዚአብሔር መንፈስ ቅዱስ ደግሞ አተመን ይላል። So መጀመሪያ የሚያወራው somehow ከእግዚአብሔር አብ ቅድመ ውሳኔና ሀሳብ ጋር ያወራል። And then የክርስቶስን መጥቶ redeem ማድረግ ያወራል። And then የመንፈስ ቅዱስን ሚና ያወራል። ምን አረገ እግዚአብሔር? እንዴት ነው የባረከን? Already ያረገው በእግዚአብሔር አስቦ ወለደን በቅድመ ሀሳቡ። ከየት አገኘኸው? ምዕራፍ 1 ባረከን። የባረከን ይባረክ። በአምልኮ context ሳልመርጥህ የመረጥከኝ፣ ሳልወድህ የወደድከኝ፣ በከበረው ደም በከበረ ዳዳዳ look፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን የተለየን በፍቅር እንሆን ዘንድ በክርስቶስ መረጠን። ተስፋ ዝም ብሎ አይመጣም። የተደረገልንን በማሰላሰል ነው የሚመጣው። ምን አረገን? ባረከን። በምን? በአብ በቅድመ ሐሳቡ አስቀድሞ ዓለምን ሳይፈጥር በፊት፣ ዓለም ሳይፈጠር በፊቱ እኛ these Ephesians፣ እነኚህ believers ቅዱሳንና ነውር የሌላቸው እንዲሆኑ አስቀድሞ መረጠን። በበጎ ፈቃዱ እንደወደደ፣ በበጎ ፈቃዱ ሳልመርጥህ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ነው። እሺ ሌላ ትርጉም ለዚህ ፈልግ፣ እኔ አላገኘውም። ምን ይላል? ወሰነን፣ ከዛስ መረጠን፣ ከዛስ ዓለም ሳይፈጠር። ማሙሻ የትኛው ጎራ ነህ ምናምን ብሎ ብፈልግ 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 ጎራህን አጣሁት ሲለኝ አንድ ወንድም ጌታን አመሰገንኩ። በሁለት ለማሰብ የሞከሩ theologians ጎራ ተሰልፈን Calvinist ና Arminian ሆነን መከራ ከምንበላ እስቲ Paulian እንሁን መጀመሪያ። ከዛ በኋላ የፈለጋችሁት ካምፕ ልትገቡ ትችላላችሁ። ተመልከ ያሰቃየን ካምፕ ስለሆነ ማለት ነው። Now በአብ በቅድመ ሀሳቡ መረጠን። ይሄ መጽሐፍ ቅዱሳዊ ነው። I think so። ዮሐንስ 15 16 መርጠ መርጠ ካላችሁ መርጬ መርጬ ነው የቆምኩት በፊታችሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል ኢየሱስ። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ሾምኳችሁ እኔ። ሮሜ ምዕራፍ 8 of course ቁጥር 28ን ታውቁታላችሁ። ምንድን ነው ሮሜ 8 28? ወይስ ህይወት አላመጣችሁም እዚህ ድረስ ለአቅመ ሮሜ 8 28? እግዚአብሔርን ለሚወዱት በሏ እንደ ሀሳቡ ለተጠሩት ነገር ሁሉ አንድ ላይ ለበጎ እንዲደረግ እናውቃለን። እግዚአብሔርን ለሚወዱ ግን ደግሞ እንደ ሀሳቡ ለተጠሩ። Then ቁጥር 29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና። ቁጥር 30 አስቀድሞም የወሰናቸውን ታኒሽ ምን ላድርግ ይሄንን? አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውን እነዚህ ደግሞ አጸደቃቸው፣ ያጸደቃቸውን እነዚህ ደግሞ አከበራቸው። እኔ በ doctrine ላንገላታችሁ አልቆምኩም፣ ግን እያመለኩ ግን አወራዋለሁ ሁልጊዜ ይሄንን በአምልኮ መንፈስ። እስራኤልንም እግዚአብሔር ሳያፍር ነው የሚያወራው። እስራኤልን ዘዳግም 7:6፣ ዘዳግም 7:6 ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና። ይሄ ለሕዝብ ነው፣ ምርጫ ለሕዝብ ነው እንጂ ለግለሰብ ክርስቲያን አይሰራም የሚሉ ወንድሞች አሉ። I respect that, I respect that፣ ግን I don't believe that። እኔ በጋራ የምንለማመደው ከግል የጀመረ ነው እንጂ ዝም ብሎ በጋራ ብቻ ይሆናል ብዬ አላስብም። ዘዳግም 7:6 ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠ። በትህትና እንድንኖር የሚያደርገን ይሄ ነው። መረጠ።
እግዚአብሔርም የወደዳቸውና የመረጣቸው ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም፣ እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና። It's not about you። ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ፣ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ከፈርዖን ቤት አወጣችሁ። Deliver ያደረጋችሁ it's not because amazing people ስለሆናችሁ ሳይሆን እግዚአብሔር ስለመረጣችሁ። በነገራችን ላይ ይህን የማስተምርበት ምክንያት ገብቷችኋል ብዬ ተስፋ አደርጋለሁ። መዝለል ስላልቻልኩ ነው፣ ኤፌሶን ስለተባለ። Okay, now ይሄ እኔ መጀመሪያ ደረጃ በጣም አይረብሸኝም። እስቲ እናንተ ራሳችሁ ዝም ብላችሁ አሰላስሉት። በጣም አይረብሸኝም። ለመግለጥ የምሞክረው አንዳንዶቻችሁ አልደረሳችሁበት ይሆናል እንጂ ሁለት የተጋቡ ባልና ሚስትን ለማሰብ ሞክራለሁ። ባልና ሚስት ተጋብተው ሰርጋቸው ተካሂዶ በቤተ ክርስቲያን ማታ ክፍል ገብተው ሲያወሩ ስላለፈው ዘመናቸው ያስገርማል፣ ጌታ እንዴት እንዳገናኘን አለች እሷ። እሺ አይገርምም? ያቺ ሰንበት የተባረከች ትሁን ምናምን አይነት፣ ያቺ እሑድ ነው አይደል ጎን ለጎን የተቀመጠን ጊዜ አይገርም? ተዋወቅን በቃ church፣ ከዛ choir ውስጥ አብረን ዘመርን፣ አብረን ስናገለግል ፍቅራችን ጠነከረና ተጋባን። በጣም ይገርማል። ያኔ አጠገብ ስቀመጥ ነው አይደል የወደድከኝ ስትለው፣ አይ ይገርምሻል አልነገርኩሽም እንጂ እኮ እኔ ሚስጥር አለኝ አላት እንበል። እሺ ዛሬ ሚስጥር አወጣለሁ አለ። እሺ እኔ እኮ መጀመሪያ ጊዜ ቤተክርስቲያን አይደለም ያየሁሽ፣ እኔ ያየሁ ግን ቤተክርስቲያን ነው ስንዘምር። አረ እኔ ገና ሳትዘምሪ በፊት አለ እንበል። እሺ ሰፈራችሁ እንትን አይደለም? እኔ በጣም የሚገርምሽ ድሮ ገና ድሮ ሕፃን ሆነሽ ሰፈር ውስጥ ስትጫወቺ በጭቃ በምናምን እየተሯሯጥሽ እያለ እኔ ያኔ ነው ገና ሳንተሳሰብ በፊት ነው ያኔ ዝም ብሎ እቃ እቃ እየተጫወትን እያለ እንደው የሆነ ነገር ልቤን የሆነ ነገር አረግሽው። የዛን ጊዜ በጣም ሕፃናት ሆነን ትምህርት ቤት ሳንመዘገብ በፊት ምናምን ብሎ እና ያን ጊዜ ነው በልብ ውስጥ በጣም የነበርኩት። አዎ ቢል እንዴት ይባላል ብዬ አላስብም። Very humbling። እንዴ እኔ እኮ የመረጥኩ ቀን የመረጥከኝ ነበር የመሰለኝ። No, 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 no፣ ገና በዛ በጭቃ በሰፈር ውስጥ እግዚአብሔር ጋር ስንመጣ መጣን፣ ወደ እርሱ መጣን። አምነን ነው የመጣ ነው። አዎ አሳያችኋለሁ። አምነን ነው። አዎ አሰላስለን ነው። አዎ ተከራክረን ነው። አዎ ፈቅደን ነው። አዎ እሺ ብለን ነው። አዎ ፈቃድ አለን። አዎ ሮቦት አይደለንም፣ ጎትቶ አላመጣንም። ከዛስ መተን ስንጨርስ እንኳን ደህና መጣ፣ ግን ድሮ ነበር የማውቅህ ቢል እጅ ከመዘርጋት በላይ እኔ ሌላ ነገር አለ ብዬ አላምንም። Listen ወገኖቼ፣ ጎራ የለኝም፣ ግን ተመልከቱ፣ እኔ ይሄ ከሰው ፈቃድ ጋር ይጣረሳል ብዬ አላስብም። እንዴት? ተመልከቱ፣ በኋላ ማሳያችኋለሁ። ቁጥር 15ን ተመልከቱ። ቁጥር 13 ጀምሮ አሁን መርጧችኋል፣ አስቧችኋል፣ በቅድመ ሐሳቡ ሲል የቆየው ሰው ደግሞ ይመጣና ቁጥር 13 ላይ እናንተ ደግሞ የእውነትን ቃል፣ መጽሐፍ ቅዱስ ማለት ነው፣ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ። እዚህ ተስፋ የማልቆርጠው ቀልድ ስላይደለው ነው። በእግዚአብሔር ፊት የሆነ ሳልታሰብ ዱብ ያልኩ ቢሆን ሳልታሰብ ምን እንደሚሆን አላውቀውም። ወደፊትም ታስቤበት ከሆነ የሚያስበኝ አምላክ አለ ማለት ነው። Now እናንተ ግን የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በመንፈስ ቅዱስ ታተማችሁ ይላል። እንዲህ እግዚአብሔር አይቷችሁ ከዛ እግዚአብሔር መርጧችሁ ካለ በኋላ ይመጣና እናንተ ደግሞ የወንጌልን ቃል ሰምታችሁ፣ እስቲ ሰምታችሁ በሉ። ጆሮ ሊያስይዛችሁ ነበር ትቻችኋለሁ። ሰምታችሁ ከዛስ የወንጌልን ቃል ሰምታችሁ በክርስቶስ አምናችሁ፣ ልብ ሰምታችሁ አምናችሁ ዳናችሁ ይላል። እንዴ መርጧችሁ ዳናችሁ አላልክም ወይ? አዎ። አሁን ምን እያልክ ነው? ሰምታችሁ አምናችሁ፣ ምናልባት አንዳንዶቻችሁ ተከራክራችሁ እንደኔ አምናችሁ ተከራክራችሁ ተጨቃጭቃችሁ አስባችሁበት ላባችሁ ጠብ ብሎ ልከተለው አልከተለው ብላችሁ አሰላስላችሁ ማንም ሳያስገድዳችሁ መርጫለሁና ና ብሎ እጃችሁን ሳይጠመዝዛችሁ ዝም ብሎ እንዴት አይነት ትልቅ አምላክ ነው እግዚአብሔር። ዝም ብሎ በቃ እኔ በቃ እስቲ ቆይ ልመን አልመን እንኳን ልመን አልመን እኮ እኔ እኮ አንዳንድ ጊዜ እኔ እግዚአብሔር አንዳንድ ጊዜ አሁን እግዚአብሔር በስምህ አወቅኩ ይላል።
በስምህ አወቅኩ ምናምን ይላል እና አንዳንድ ጊዜ ለማሰብ ሞክራለሁ። በስምህ አወቅኩ፣ እናትና አባት ቁጭ ብለው ማሙሻ እንበለው ወይስ ወንድ አፍራሽ እንበለው ወይስ እንትና እንበለው ወይስ እንትና አለ ማለት ነው። እንትና ቢባል ይሻላል ትላለች። እንትና ቢባል፣ ከዛ no እንትና ይሁን ሲል በቃ ለዘላለም ያ ሰውዬ እንትና ነው። ስናሰላስል፣ ስንመርጥ፣ ስንወያይ፣ ስንጨቃጨቅ፣ ስንንከራተት ምናምን ስናረግ በራሴ ፈቃድ ነው። የእግዚአብሔር ቅድመ ሐሳብ የሰውን ፈቃድ አያጠፋም እንጂ ቅድመ ሐሳቡ ግን አለ። አያጠፋውም፣ አይደመስሰውም። በግል አልጠራኝም፣ ግን አለ። ሁለተኛ ተሰሎንቄ ምዕራፍ 2ም ላይ አለላችሁ፣ ልታነቡ ትችላላችሁ። በበረራ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ፣ ምዕራፍ 2 ቁጥር 13፣ በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። ለምን? እግዚአብሔር በመንፈስ መቀደስ እውነትንም በማመን፣ I love this፣ እውነትንም በማመን ለመዳን እንደ በኩራት መርጧችኋል ይላል። በማመን መርጧችኋል። So I don't think አይጋጩም። አምነን አሰላስለን ጸልየን ነው ጌታን የተቀበልነው። ግን ከእግዚአብሔር ሐሳብ ጋር ግን አይቃወምም። ስለዚህ የጌታችን ኢየሱስ ክርስቶስን ደግሞ ክብር ለማግኘት ደግሞ በተጠራችሁበት ወንጌል ደግሞ ጽኑ ይላችኋል። So ፈቃድ አለኝ፣ ጽናት አለኝ፣ እኖራለሁ፣ አሰላስላለሁ፣ እጸልያለሁ፣ እኖራለሁ። Ultimately ግን ደግሞ በእግዚአብሔር ፕሮግራም ውስጥ ነኝ። የእግዚአብሔርን ፕሮግራም ካላወቅን ተስፋን ማየት አንችልም ብዬ ስለማመን ባረከን እግዚአብሔር። አዎ፣ እንዴት? ሳልወድህ የወደድከኝ፣ ሳልመርጥህ የመረጥከኝ በሚል ዜማ። ከዚያስ ልክ እኔ እንደ ሕዝበ እስራኤል ነን። እግዚአብሔር መረጠው እስራኤልን፣ በባርነት በነበረ ጊዜ ደግሞ በደም እንዳሻገረው ቀጥሎ ደግሞ የሚነግረን እግዚአብሔር ያረገው ነው። አሁን እኮ still ያረገው ውስጥ ነን። ያረገው በቅድመ ሐሳቡ ወሰነን፣ ደግሞስ በወልድ ቤዝወት፣ በወልድ ቤዛነት ደግሞ የኃጢአት ይቅርታን ደግሞ አገኘን። እግዚአብሔር ይባረክ። የኃጢአት ይቅርታ የተመረጠው ሰው ደግሞ ኃጢአተኛ ነው። So ምን አረገ እግዚአብሔር? ቁጥር 7 እስከ 10፣ ይሄን ፋሲካ ስለሆነ እናንተም ልታሰላስሉ ትችላላችሁ። 7 እስከ 10፣ በውድ ልጁ፣ again፣ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። ቤዛ ማለት መግዛት፣ የራስ ማድረግ። በምኑ? በደሙ። ይህን በቃ ራሳችሁ አሰላስሉት። በደሙ፣ በክርስቶስ ደም የእግዚአብሔርን ቁጣ በክርስቶስ ደም ላይ አረገና እግዚአብሔር ሰዓታችንን ለመቆጠብ ይሄ ነው የተቆጣው እግዚአብሔር። በሰው ኃጢአት የተቆጣው እግዚአብሔር ቁጣውን በእኛ ላይ ከማውረዱ ይልቅ ለዘላለም ስለሚያጠፋን ልጁ መጣና እግዚአብሔር ወልድ በመስቀል ላይ አርፎ የእግዚአብሔርን ፍርድና ቁጣና ፍዳ ወስዶልን በክርስቶስ ደም የራሱ አረገን ነው። መግዛት ነው። በደሙ ገዛን። ምን አድርጎ? በደሙ ቤዛነት። በደሙ ገዛን ስንል አንዳንድ ሰዎች ምናልባት ለዲያብሎስ የከፈለ የሚመስላቸው ሰዎች አሉ። ለዲያብሎስ አልከፈለም እግዚአብሔር። የራሱን እንዴት አድርጎ ነው የሚገዛው እግዚአብሔር? እግዚአብሔር ለራሱ ነው። ለራሱ ነው። ምን ማለት ነው? ዋናው ችግር እኮ ዲያብሎስ መቆጣጠሩ ሳይሆን ዋናው ችግሩ እኮ እግዚአብሔር ሊያቀርበን አለመቻሉ ነው። እግዚአብሔር ሊያቀርበን ስላልቻለ ነው ያገኘን። ከአባታችሁ ከዲያብሎስ ናችሁ የተባልነው እዚህኛው አባታችን ጋር መቅረብ ስላልቻልን ነው። በምን ምክንያት? በኃጢአት ምክንያት። So እግዚአብሔር ምን አረገ? የከለከለንን ኃጢአት፣ በኃጢአት ላይ ሊወርድ የሚገባውን ቅዱስ ቁጣ ነበረው እግዚአብሔር። በእኛ ላይ ሊወርድ የነበረውን ቅዱሱን ቁጣ በመስቀል ላይ በልጁ ላይ አዋለና የራሱን የፍትህ ጥማት አረካና satisfied ሲሆን ወደ እግዚአብሔር መምጣት ቻለን። ምን ይባላል ይሄ? ቤዛነት። እኛ ምንድን ነን? እግዚአብሔር አብ አስቀድሞ ያወቀን፣ ደግሞስ ወልድ መጥቶ የሞተልንና የኃጢአት ይቅርታ የሰጠን። ከዚያስ ከዛ ደግሞ ባረከን በምን መረጠን? ባረከን በምን? በኃጢአት ይቅርታ። ባረከን በምን? ቁጥር 11 እና 12 ስትሄዱ ደግሞ ርስትን ሰጠን ይላል። በጣም ይገርማል። 11 12 ይሄ የመንፈስ ቅዱስ ስራ ነው። የርስታችን መያዣ የሆነውን መንፈስ ተቀበልን። ቁጥር 11 እና 12ን ተመልከቱ። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ይላል። ርስትን ሰጠን። ሰማያዊ ርስትን እግዚአብሔር ሰጠን ይላል። በካሬ የተሰፈረ ሳይሆን የማይሰፈር ዘላለማዊ የሆነ የእግዚአብሔር ከተማን እንጠብቃለን ይላል ቅዱስ መጽሐፍ። This is where we are። እግዚአብሔር መርጦን፣ እግዚአብሔር ኃጢአታችንን ይቅር ብሎ የዘላለም አድራሻን ሰጠን፣ ርስትን ሰጠን። ምን አይነት ነው ርስታችን? መጽሐፍ ቅዱስ እኮ ያው ስታነቡ እኮ በጣም በግልጽ አለ። እግዚአብሔር እርግጥ ቦታ ይሰጠናል፣ ስፍራ ይሰጠናል። ግን ርስታችን ስፍራ ስለሆነ ብቻ አይደለም የምንገረመው።
ስፍራ አለ ብዬ አምናለሁ። እኔ መጽሐፍ ቅዱስ ስፍራ አዘጋጅላችሁ ዘንድ እሄዳለሁ ስላለ ርስታችን ስፍራ ብቻ ቢሆን ኖሮ ግን ለዘላለም ግን ይሰለቻል ብዬ ነው የማስበው እኔ። እንዴት እስቲ አስደናቂ ስፍራ ለዘላለም ኑሩ። ትንሽ እየለመድ ነው የምንመጣ አይመስላችሁ? አንዳንድ አዲስ ከተማ ስትሄዱ አሁን ብላችሁ ከዛ በአመቱ ስትገናኙ ከተማ አለ፣ ያ ወርቅ አለ፣ በጣም በሽበሽ እንዲሁ በቃ የወርቅ አስፋልት ያለበት ከተማ እንወርሳለን ምናምን ብላችሁ በጣም ሲቃ ይዟችሁ ከሆነ የወርቅ አስፋልት ነው የሚሰለቸን ይመስለኝ ለዘላለም ስትሄድበት። ወርቅን ወርቅ ያደረገው እኮ እጥረቱ ነው። ስትረግጠው እኮ በጣም ቀስ እያለ መሰልቸቱ አይቀርም። ብር ይሰለቻል፣ ወርቅ ይሰለቻል፣ ቶፓዚዮን ምናምን የሚላቸው አሉ። I think ይሰለቻሉ። መንግስተ ሰማያትን አይሰለቼ ያደረገው ሁሌ አዲስ ያደረገው ለምንድን ነው? ርስታችን መሬት አይደለማ፣ ርስታችን ወርቅ አይደለማ፣ ርስታችን ብር አይደለማ፣ ርስታችን ራሱ እግዚአብሔር ስለሆነ በክርስቶስ የእግዚአብሔር ወራሾች ነን ይላል ሮሜ ምዕራፍ 8 ላይ። በክርስቶስ የእግዚአብሔር የራሱ እሱ አይሰለችም፣ እሱ ማለቂያ የለውም፣ እሱ አይለመድም፣ እርሱ ሁልጊዜ ይገባሃል እየተባለ ነው የሚኖረው። So እግዚአብሔር ራሱ ርስታችን ሆነ። እስራኤልንም ርስቴ ነህ አለው። እግዚአብሔርም ራሱ ርስታችን ሆነ። ምን አረገን እግዚአብሔር? ትንሽ ከእናንተ ብሰማ በጣም ደስ ይለኛል። ተስፋን በደንብ አድርገን ለመያዝ ካለብን እግዚአብሔር በግል ሕይወታችን ያረገውን የሚያረገውንና ያረገውንና እያረገ ያለውንና የሚያረገውን ማወቅ አለብን ነው። ያረገውን ነው እስካሁን ያወራ ነው። ያረገው ምን ምን ያካትታል አለን። እሺ እኔ ልላችኋለሁ። መረጠን፣ የኃጢአት ይቅርታን አገኘን፣ ርስትን ተቀበልን። So my hope grounded የሆነው እዚህ ላይ ነው። ያረገው ላይ ሳይታሰብ የሆነ ነገር ስላልሆንኩ ሳይታሰብ የሆነ ነገር አልሆንም ብዬ አምናለሁ። ለምን? This is God's program። ምን አረገኝ? በአብ በቅድመ ሐሳቡ ወስኖ አስቦ ልጁን ልኮልኝ ኃጢአቴን አጥቦ ንጹህ አርጎ የራሱ አርጎ ርስትን ሰጠኝ። ግልጽ ነው። ይሄ ግልጽ ነው ብትሉ ይሻላችኋል እንድቀጥል ወደፊት። እሺ then continuously ደግሞ እነኚህን ሰዎች የእግዚአብሔር ፕሮግራም ውስጥ ነው የሚያስገባቸው ወገኖች። Continuously ደግሞ እግዚአብሔር እየሰራ ያለው ስራ አለ። ያረገው እያረገው ያለው ላሳያችሁና ከዛ ወደፊት የሚያረገውን አይተን እንጨርሳለን። እየሰራ ያለው ምን እየሰራ ነው? በመካከል መርጦ አድኖ ቀድሶ አጥቦ በደሙ redeem አድርጎ ርስት ሰጠኋችሁ ብሎ ያስቀመጠውን ህዝብ ደግሞ ምን እያረገ ነው? በመካከል እየሰራ ያለውን ይነግራችኋል። ቁጥር 13 እስከ 14 ቅድም አንስቼዋለሁ። 13 እስከ 14 የወንጌልን ቃል ሰዎች እንዲያምኑ እያረገ፣ በወንጌል ቃል በማሳመን፣ በመንፈስ ቅዱስ በማተም፣ የርስታችን መያዣ የሆነውን መንፈስ ቅዱስን በመስጠት፣ በመካከላችን በመንፈስ ቅዱስ በመስራት በሕያውነት በመካከላችን የሚሰራ አምላክ ደግሞ አለ። ምን ማለት ነው? መርጦን ቀድሶን አድኖን የተወን አምላክ አይደለም። እስከ ርስታችን ድረስ ምን ያደርጋል? የመንፈሱን መያዣ ሰጠን ይላል። Look፣ እንደ ፈቃዱ ምክር ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። And then ይኸውም በክርስቶስ አስቀድመን ተስፋ ያደረግን hope እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ሰምታችሁ ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይልና ቀጥሎ ያለውን ቃል በጣም ወደዋለሁ። እርሱም የርስታችን መያዣ በመያዣው በመካከል እየሰራ ነው። በሰማያዊ ስፍራ መረጠን፣ በሰማያዊ ስፍራ አስቀመጠን። ሰማያዊ በረከት ነው በረከታችን፣ ሰማያዊ ነው፣ መንፈሳዊ ነው፣ በዚህ ዓለም አይደለም፣ ሰማያዊ ነው ምናምን እያልን ነው የቆየ ነው። እና ማሙሻ በረከታችን ላም አለኝ በሰማይ ነው ካላችሁኝ፣ አዎ ነው መልሴ። እኔ ሁልጊዜ በሰማይ ነው በረከታችን፣ በሰማይ ነው፣ ሰማያዊ ነው፣ መለኮታዊ ነው፣ spiritual ነው። It's up there፣ እዚህ አይደለም። ምንጩ እላይ ነው። ሰማያዊ መንፈሳዊ በረከት ናቸው። ግን I think የርስታችን መያዣ የሚለው ወተቷንም አላይ ግን አይደለም። ላም አለኝ በሰማይ ነው የኛ በረከት። ወተቷን ግን በጣም እናያለን። እንዴት? መንፈሱን ደግሞ በመካከላችን ሰጠን። ምን አድርጎ? እንደ ቀብድ አድርጎ፣ እንደ መያዣ ቀብድ ነው። Actually እዚህ ላይ የተጻፈው ቃል መያዣ የሚለው የርስታችን መያዣ የሚለው የርስታችን ቀብድ። ቀብድ ምንድን ነው? ቀብድ የዋናው ክፍያ አይነት ሆኖ በመጠን የሚያንስ ማለት ነው። አይነቱ የዋናው ክፍያ ነው። ስንት ነው ይሄን ቤት የምትሸጠው?
30 ሚሊዮን። Okay እገዛዋለሁ፣ በቃ እገዛዋለሁ። እንዴ በማት ሰው እገዛዋለሁ እያለ ስለሆነ መያዣ አምጣ። 3 ሚሊዮን ሰጠ። ሻጭ ርስቱን ወረሰ ማለት ነው። አረ ገና ነው፣ በጣም ብዙ ነው፣ ቢቆጠር ራሱ አይደረስበት። አይነቱ ግን አንድ ነው። አንድ አይነቱን በመጠነኛ እያቀመሰ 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 ሙሉ ክፍያ ይከፍላል። ርስታችን የት ነው? በሰማይ ነው። ርስታችን ምንድን ነው? ሰማያዊ ነው። ርስታችን ምንድን ነው? መንፈሳዊ ነው። ርስታችን ሊገለጥ ይችላል፣ ሊገለጥ አይችልም። ርስታችን ራሱ እግዚአብሔር ነው። ርስታችንን እስከምናገኝ ድረስ በመካከል ትቶናል። እኔ አልተወንም። ምን አድርጓል? ቀብድ ሰጥቶናል። ምን ይባላል? የመንፈስ ቅዱስ ስጦታ፣ በቃሉ የምናምንበት፣ እግዚአብሔርን የምናመልክበት፣ የምናከብርበት፣ what we will experience፣ ወደፊት የምንለማመደውን አሁን እንድንለማመደው። እኔ በሰው ህይወት ውስጥ ገሃነምም መንግስተ ሰማይም አሁን የጀመረ ነው ብዬ ነው የማምነው። በቀብድ ሁኔታ ገሃነምም ቀብድ አለ። በቃ በቀብድ ይኖራል። በቃ ትንሽዬ ገሃነም በየሰፈሩ አለች። ደግሞ የእግዚአብሔር መንግስትም የምንወርሳት መንግስትም በቀብድ መልኩ ስለተሰጠችን መንግስተ ሰማያትም አለች። እግዚአብሔር ርስቱን አካፈለን በመንፈስ ቅዱስ። ምን አድርጓል? መርጦን፣ አድኖን፣ ቀድሶን፣ የራሱ አድርጎን ርስትን ሰጥቶናል። ርስታችንን እስክንወርስ ድረስ ምን እያደረገ ነው? በመንፈስ ቅዱስ በመካከላችን በኃይል እየሰራ ነው እንደ ቀብድ። Final ኡን ልናገርና ልጨርስ። ይህን እንድንረዳ እግዚአብሔር አይናችን ይክፈት። ገባኝሽ ገባኝ፣ ያረገው ገባኝ፣ ያረገው ገባኝ። መርጦናል፣ አድኖናል፣ ቀድሶናል፣ የራሱ አድርጎናል፣ ርስት ሰጥቶናል። እያረገ ያለውም ገባኝ። በቀብድ እንደ መያዣ በመንፈሱ በመካከላችን እየሰራ ምንድን ነው የሚሆነው ወደፊት? ይሄ አይደል አሁን ብዙዎቻችን ምጥ ምንድን ነው የሚሆነው? ማለት የመጨረሻ የጨዋታው ውጤት ምን ይሆን ይሆን? እናንተ ታውቃላችሁ፣ ውጤት እስካልታወቀ ድረስ ያንቆራጥጣል። ኳስ የምታዩ ልጆች አላችሁ እዚህ፣ of course ምንም መገለጥ አያስፈልገው። ኳስ እኮ የምንደግፈው ቡድን ሲጫወት live ማየትና ያንኑ ጨዋታ ደግሞ ከውጤቱ በኋላ ማየት አንድ ነው። Live ስታይ እኮ እሱ ነው እንጂ live ያንተን life እኮ ወስዶታል። It's like የተወጠረ ነው። ቁጭ ብድግ ያደርጋል። ውጤቱ አልታወቀማ። ውጤቱ ቁጭ ብድግ ቁጭ ብድግ ያደርጋል። ያንኑ ጨዋታ ደግመን ሚሊዮን ጊዜ ብናሳየህም ቁጭ ብድግ አያደርግም። ለምን? እንደውም ለጓደኛ ቁጭ ብድግ ለሚለው ቆይ ልንገርህ እኔ ውጤቱን፣ እንትና እንትና እየተጫወቱ ነው ሲቆረጥ እንዴ አላየሁም እንዴ ይሄን ጨዋታ? አዎ ውጤቱን ልንገርህ ይላል። ውጤት ማወቅ ያረጋጋል። አሁን በዚህ ዓለም ላይ ማት ነገር እየሆነ ነው። ቁጭ ብድግ ቁጭ ብድግ ኧረ አትበሉ። እንጸልይ፣ ጸልዩ። አንዳንድ ጊዜ ከእንቅልፍ ባኑ። አንዳንድ ጊዜ እንደ ነህምያ ይረብሸን ይረብሻችሁ። ቁጭ ብድግ ወይኔ ያለቀ። ኧረ በፍጹም ለምን? ውጤቱ መጨረሻ ላይ የታወቀ ነው። ምን look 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 ቁጥር 10። ይህን አንብባችሁ ታውቃላችሁ ወገኖች? ጸጋውን በጥበብና በአእምሮ ሁሉ አበዛልን በክርስቶስ ለማድረግ፣ በክርስቶስ again እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል ይላል። ሚስጥር እንዳወቀ ሰው ለምንድን ነው ክርስቲያን መኖር ያቃተው? ሚስጥር ማለት ምን ማለት ነው? እግዚአብሔር ዘንድ የነበረና አሁን የተገለጠ ሚስጥር ማለት ምን ማለት ነው? ሁሉ ሰው የማያውቀው ግን የተመረጡ የሚያውቁት የመንግስቱ ሚስጥራት የሚል ትምህርት ተማርን እኛ ዓርብ ዕለት። ምን ማለት ነው? ሹክ ያላቸው ማለት ነው። ለሌሎቹ በምሳሌ ይነግራቸው ነበር እንዳይገባቸው፣ ለጥቂቶቹ ግን ሹክ ይላቸው ነበር። ይሄ ነው ምን እያለ ጳውሎስ እኮ የሚለው ሹክ ብሎናል እኛ ነው። እንዴት አድርጌ ልንገራችሁ? በፖለቲከኛ እኮ ያው በፖለቲካ ታውቃላችሁ፣ እያንዳንዱ ሀገር የራሱ ሚስጥር አለው። የሀገር national ሚስጥር አለ። የእኛም ሀገር አይጠፋውም ብዬ ነው የማምነው። ግን ሀገሮች በሙሉ አላቸው ሚስጥር። እኛ ጠቅላላችን አናቅም። አሁን የምናቅ ይመስለናል እንጂ አናቅም። አንዳንድ ነገር አናቅም። Classified information ይባላል። Classified information ማለት ጥብቅ ሚስጥር ማለት ጥቂት ብቻ ነው የሚያውቁት። ምናልባት ፕሬዚደንቱና የተወሰኑ ሰዎች ነው የሚያውቁት። አሁን በአሜሪካ declassified ሲሆን ነው ህዝብ የሚያውቀው እንጂ classified is classified።
እንትናን ማን ገደለው? Classified። ጥቂት እኮ ያውቃል፣ ዝም ብለው ነው። ለጥቂት ሹክ ተብሏል፣ ያውቃሉ። ግን አህዛብ አናውቅም። ሚስጥር ማለት ማለት ነው። አህዛብ የማናውቀው ለጥቂቶች። እኔ this is the way I feel። ማቴዎስ ወንጌል 13ን ሳነብና ኤፌሶን 1ን ሳነብ ህዝብ ጠቅላላ አያውቅም። ለዛ ነው የሚንጫጫው። ለጥቂቶች ግን ሹክ ብሎናል ይላል ጳውሎስ። የፈቃዱን ሚስጥር በዘመን ፍጻሜ የሚካሄደውን የፈቃዱን ሚስጥር አስታውቆናልና። ምን ይኸው ሚስጥሩን አሳውቆናል። ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ፣ እስቲ በክርስቶስ በሉ፣ በክርስቶስ ለመጠቅለል ነው። Let me tell you the end result ይላል። Let me tell you the end result። እኛ አስቀድመን ተስፋ አድርገን ተገዛን እንጂ ወደፊት የማይገዛለት የለም ይላል። እንዴት? በሰማይና በምድር ያለ ፍጥረተ ዓለም በሙሉ ወዶም ይሆን ሳይወድ፣ ወዶም ይንበረከካል፣ ሳይወድም ያደንቃል። የትም ቦታ ሁኑ፣ እዛኛው ካምፕም ግቡ፣ እዚህኛውም ካምፕ ግቡ፣ አንድ ቀን ስልጣን ሁሉ የክርስቶስ መሆኑን ዓለም ሁሉ ይረዳልና በሰማይና በምድር ያለውን በሙሉ የክርስቲያኖች መዳን፣ ይቅርታ ስለ እንግሊዝኛው፣ cosmic ነው። ምን ማለት ነው? ዓለም ጠቅላላ አብሮ ይጠቀለላል። አንድ ቀን ዓለም ጠቅላላ በሙሉ ለክርስቶስ ይገዛል። ዓለም ጠቅላላ በሙሉ ለክርስቶስ ተገዝቶ ነው የምናየው። ምን ይሆናል ወደፊት የጨዋታው ውጤት? ኢየሱስ ክርስቶስ ሁሉን ጠቅልሎ ይገዛል። Done። አንዳንድ እንደዚህ እንገዳገዳለን፣ እንደዛ እንገዳገዳለን። በቃ ጨርሶ እግዚአብሔርም የጠፋ ይመስላል፣ እንትን የሚሆነው ይመስላል። እኔ አንዳንድ ጊዜ ስሰብክ የምጠቀምበት illustration ድሮ በአውቶቡስ ስንሄድ ነው። ድሮ በአውቶቡስ ዥው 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 ሲል አውቶቡሱ መሪውን መቆጣጠር አልቻልኩም ብለዋል ሾፌሩ ይባላል። ፍሬን እምቢ አለ ተብላችሁ ታውቃላችሁ? እና ምንም እኮ ተስፋ እኮ የለህም። በቃ ሾፌሩ ነበረ ተስፋዬ፣ ፍሬን እምቢ አለው። እግዚአብሔር ፍሬን እምቢ ያለው ሾፌር እኮ አይደለም። እና ምን እያደረገ ዓለምን ወደሆነ ቦታ እየወሰዳት ነው። ምን ያደርጋል? አንድ ቀን በሰማይና በምድር ያለውን በሙሉ በክርስቶስ ኢየሱስ ለመጠቅለል ወደ ወደደው፣ ወደ ወደደው He's driving it። ራእይ ዮሐንስ ምዕራፍ 1 እስከ 3 ላይ በቤተ ክርስቲያን መካከል ነው ብሎ ክርስቶስን ምዕራፍ 5 ላይ ማህተም ሲተረትርና ታሪክ ሲያወጣ ያሳያል። ምንድነው significance ኡ? በቤተ ክርስቲያን መካከል ያለው ክርስቶስ የወደፊቱን ታሪክ በእጆቹ የያዘ፣ በሰማይና በምድር ያለውን የሚጠቀልል፣ ከስሞች ሁሉ በላይ ስም የተሰጠው፣ ፊልጵስዩስ ምዕራፍ 2 ላይ እንደሚናገር ከስሞች ሁሉ በላይ ስም የተሰጠው ብቻ ሳይሆን በሰማይ በምድር ያለው ሁሉ አንድ ቀን ለክርስቶስ ክብር ይንበረከካል። ኢየሱስ ክርስቶስ ጌታ ነው ብሎ አንድ ቀን ያከብራል። This is where we're going ወንድሞች እናቶቼ። ዓለም እኛ ወደ ወደድነው እየሄደ አይደለም። ሰው ወደ ወደደው እየሄደ አይደለም። ሰዎችና ታሪክ እየተወሰዱ ያሉት ዓለም ሁሉ አንድ ቀን በክርስቶስ ኢየሱስ ይጠቀለላል። Is it? Is it? ሮሜ 8ን ትንሽ አንብቤላችሁ ልጨርስ ስለ እግዚአብሔር። ሮሜ 8 እንዲያውም ፍጥረት ራሱ ይሄን እየተጠባበቀ ነው ይላል። ብዙ ክርስቲያኖች ይሄን አይጠባበቁም፣ ፍጥረት ግን ይጠባበቃል ይላል። መቼ ይሆን የሚጨርሰው እነኚህ ሰዎች ላይ የጀመረውን ስራ ብሎ እነኚህ ምክንያቱም የእኛ ውስጥ የተጀመረው ስራ ሲጠናቀቅ አብሮ እንደሚጠናቀቅ ያውቀዋል። እንዴት ነው ለፍጥረት የገባ ለእኛ አልገባ ያለ? 8፣ ሮሜ 8 ለበጎ ነው የሚለው ማለት ነው። Then እስቲ ቁጥር 18 ተመልከቱ። ቁጥር 18 ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይላል። ለምን? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል ነው። ይሄን misunderstand የሚያደርጉ ክርስቲያኖች አሉ። የፍጥረት ሁሉ ተሰብስቦ ክርስቲያኖች በጣም ኃይለኛ ባለጠጎችና የፖለቲካ ሰዎች ስንሆን ለማየት እኮ እየተጠባበቀ no, no። እንዴት ለምንድን ነው የምታሳንሱት? የፈለገ ያህል political control ቢኖር፣ የፈለገ ያህል የኢኮኖሚ የበላይነት ቢኖራችሁ ይሄ ቃል ስለ እሱ አይደለም። ሌላ አለ። የእግዚአብሔር ልጆች ተፈጽመው ተጠናቀው የሚገለጡበት። He's talking about that። የእግዚአብሔር ልጆችን መገለጥ ይጠባበቃል። መቼ? ይሄው የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃል። ፍጥረት ለከንቱነት ተገዝቷልና ያውቃል። በተስፋ አገኛችኋት? በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ወደፊት ወደዚያ ክብር ፍጥረት ሁሉ አሁን ፍጥረት ሁሉ እስካሁን ድረስ አብሮ በመቃተትና በምጥ ነው ያለው ፍጥረት በሙሉ። እኛም ራስ ይሄ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን፣ ሰውነታችን ተነስቶ የሙታን ትንሣኤ ሆኖ complete የሆነውን ልጅነት እየተጠባበቀ ያን ቀን ነው የሚሆነው። ያን ቀን እየተጠባበቀ ነው ፍጥረት ዓለም በሙሉ። እኔ የክፍል አለቃ እስከመሆን ድረስ እየጠበቀ ሳይሆን እኔ ከሞት ተነስቼ ያ ፍጹም የሆነ ልጅነትን አግኝተን ሲጠናቀቅ፣ እግዚአብሔር የጀመረው ስራ ሲጠናቀቅ ለማየት እየተጠባበቀ ነው ፍጥረት ዓለም በሙሉ ይልና ቁጥር 24 ተመልከቱ። ተስፋ ዝም ብሎ አይወለድም። ተስፋ በቃ እንደዚህ ይላል እግዚአብሔር ምናምን ስለተባለ ብቻ አይሆንም። It has to be grounded on this። ቁጥር 24 ላይ በተስፋ ድነናልና ይላል። This is the hope። ምንድን ነው the hope? አንድ ቀን የእግዚአብሔር ልጆች ላይ የሚሰራው የጀመረው ስራ ሲጠናቀቅ ፍጥረት አብሮ redeemed ስለሚሆንና ስለሚጠናቀቅ በምጥ ላይ ይገኛል። አንድ ቀን ግን ፍጥረተ ዓለሙ በሙሉ ሰማይና ምድሩ ለክርስቶስ ኢየሱስ ጌትነት ይጠቀለላል። ነገ እንቀጥላለን። ባርኮት ቆጣሪ ያርጋችሁ እግዚአብሔር። ተስፋ የሚመጣው እግዚአብሔር የሰራው ላይ፣ እየሰራ ያለው ላይ፣ የሚሰራው ላይ አውቀን ስንቆም ነው። This is our hope። ስለ ተስፋ ስታወሩ ምን እየታሰባችሁ እንደሆነ አላውቅም። ስለ ተስፋ ስናወራ ሊታሰበን የሚገባው ነገር እኔና እናንተ የተስፋ ሰዎች ነን። ለምን? ገበያው ከፍ ስላለ እ ገበያው ዝቅ ስላለ no። እኔና እናንተ ሁሌ ገበያው ከፍ ሲልም ዝቅ ሲልም የተስፋ ሰዎች ነን። ለምን? የእግዚአብሔር ፕሮግራም ውስጥ የገባን ሰዎች ስለሆነ። ምን ፕሮግራም ውስጥ? Already አስቦ ወለደን። ክርስቶስን ልኮ የኃጢአት ይቅርታ ሰጠን። ወደፊት ርስትን ይሰጠናል። የርስታችንን ቀብድ መንፈስ ቅዱስን ሰጥቶናል። ዓለም ሁሉ በክርስቶስ ጌትነት ይጠቃልላል። እንደኛ ባለ ተስፋ ማን አለ? I wish ዓለም ሁሉ ይሄንን ቢያውቅ። I wish ዓለም ሁሉ ይሄንን ቢያውቅ። ይሄንን እንድናውጅ እኮ ነው የተጠራነው። የኔና የእናንተ ተስፋ ምን ላይ የተመሰረተ ነው? ክርስቶስ ኢየሱስ የሰራው ስራ ላይ። በእግዚአብሔር አብ አወቀን፣ ክርስቶስ መጥቶ ሞተልን፣ መንፈስ ቅዱስ በመካከላችን ይሰራል። ወደፊት ዓለም ሁሉ በእርሱ ይጠናቀቃል። ይሄ እውቀት ተስፋን ካልሰጠ ሌላ ተስፋ ሊኖር አይችልም። የተስፋ ሰዎች ስላደረገን እግዚአብሔር የተባረከ ይሁን። ነገ corporately ደግሞ እንደ ቤተሰብ የሰራውን ለማየት እንሞክራለን። እግዚአብሔር ይባርካችሁ።